ኃይል የሚሰጠውን የእግዚአብሔርን ቅዱስ ቃል የሆነውን ወንጌል እንማማራለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። እንደ እግዚአብሔር መልካምና ቅዱስ ፈቃድ ለዛሬ የምንማማርበት የትምህርታችን ርዕስ የሚሆነው ከእግዚአብሔር መልስ የሚያመጣ ጸሎት የሚል ይሆናል። ከእግዚአብሔር መልስ የሚያመጣ ጸሎት። በሕይወታችን ውስጥ ባለን የጸሎት ሕይወት ውስጥ ማግኘት የምንፈልገው ትልቁ ጉዳይ የጸሎታችንን መልስ ከእግዚአብሔር ማግኘት ነው። ዛሬ ለጸሎታችን መልስ እንዲመጣልን እንዴት አድርገን መጸለይ እንዳለብን እንዲሁም ደግሞ በጸሎት እንዴት መልስ ማግኘት እንደሚቻል መጽሐፍ ቅዱስ የገለጸልንን መሰረት በማድረግ ለጸሎታችን ከእግዚአብሔር መልስ የምናገኘው እንዴት አድርገን ስንጸልይ ነው ስንል ሰባት መሰረታዊ ነጥቦችን እንመለከታለን። እግዚአብሔር አምላክ ለእኔ ለማስተምረው ለባሪያው ለደካማው የማስተምርበትን አንደበት እናንተም ደግሞ የምትሰሙበትን እዝነ ልቦና ማስተዋል እንዲሁም ደግሞ ቅዱስ ቃሉን ሰምተን ወደ ሕይወታችን ተግብረን በሕይወታችን መልካም መንፈሳዊ 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር መንፈስ ቅዱስ ይርዳን። በምንጸልይበት ወቅት እንዴት ነው ከእግዚአብሔር መልስ የምናገኘው ለጸሎታችን የሚለውን ስናይ ሰባት ነጥቦችን ባጭሩ እንመለከታለን። የመጀመሪያውና አንደኛው ከእግዚአብሔር መልስ የሚያመጣልን ጸሎታችን የመጀመሪያ የሚሆነው በልባችን የሰዎችን በደል ሳንመለከት ስንጸልይ ነው። የምስጋናና የጸሎት አባት የሚባለው ልበ አምላክ ቅዱስ ዳዊት በመዝሙር በምዕራፍ 65 ከቁጥር 18 እስከ ቁጥር 20 እንደዚህ ይላል። በልቤስ በደልን አይቼ ብሆን ጌታ አይሰማኝም ነበር። ስለዚህ እግዚአብሔር ሰማኝ፣ የልመናዬን ድምፅ አደመጠ። ጸሎቴን ያልከለከለኝ ምሕረቱንም ከእኔ ያላራቀ እግዚአብሔር ይመስገን ይላል። ልበ አምላክ ቅዱስ ዳዊት እግዚአብሔር ጸሎቴን የሰማው፣ እግዚአብሔር ለጸሎቴ መልስ የሰጠኝ በልቤ በደልን ስላልተመለከትኩ ነው። የሰዎችን ኃጢአት በልቤ ስላልመዘንኩ ነው። የሰዎችን ድካም በልቤ ውስጥ አስገብቼ ሰዎችን ስላልታዘብኩኝ ነው። ስለዚህ በልቤ ምንም አይነት በደልን ስላልተመለከትኩ፣ የሰዎችን በደል ስላላየው በልቤ እግዚአብሔር አምላክ ጸሎቴን ሰማኝ፣ ጸሎቴንም አልከለከለኝም፣ ምሕረቱንም ከእኔ አላራቀም፣ እግዚአብሔር ይመስገን ነው ያለው። ወገኖቼ ስንጸልይ ብዙ ጊዜ ጸሎተኞች ስንሆን፣ ብዙ ጊዜ በክርስትና ሕይወት ትንሽ እንኳን መበርታት ስንጀምር ሌሎች ሰዎችን መውቀስ እንጀምራለን። ሌሎች ሰዎች ለምን አይጸልዩም እንደኔ? እኔ ብቻ ነኝ የምጸልየው፣ እኔ ብቻ ነኝ ንስሐ የምገባው፣ እኔ ብቻ ነኝ የምቆርበው። እቺ ሴት ምን አይነት ኃጢአተኛ ነች? ይሄ ልጅ ይሄ ሰው ምን አይነት ኃጢአተኛ ነው? እኔ ብቻ ነኝ ጻድቅ ብለን የመመጻደቅና በትዕቢት ልባችን የመወጠር አይነት ትምክህት ውስጥ እንገባለን። በልባችን ውስጥ የሰዎችን በደል ማመዛዘን እንጀምራለን። እከሌ ቄስ እኮ እንዲሰራ፣ እከሌ ዲያቆን እኮ እንዲሰራ፣ እከሌ ጎረቤቴ እኮ እንዲሰራች ብለን በልባችን ሰው ማማት እንጀምራለን። የሰዎችን ኃጢአት መመዘን እንጀምራለን። አይ እከሌ እኮ ይሄን ሁሉ ኃጢአት ከሰራ እኔ ምን ኃጢአት ሰራው ብለን የሰዎችን ኃጢአት በሚዛን በልባችን ሚዛን ላይ የእኛና የእነሱን አስቀምጠን ፈራጅና ወቃሽ ሆነን እንቀመጣለን። ይሄ የሰዎችን በደል በልብ መመዘን ማየትና መመዘን ነው። እንዲህ አይነት ልብን ይዘን ብንጸልይ ከእግዚአብሔር መልስ አናገኝም። ፈራጅ እግዚአብሔር ብቻ ነው። የሰዎችን ኃጢአት የማመዛዘን የመፍረድ ምንም አይነት ስልጣን የለንም። ምንም አይነት ስልጣን የለንም። እግዚአብሔር ነው ሁሉንም ፈራጅ፣ ለሁሉም እንደየስራ የሚከፍለው፣ የሰዎችን ኃጢአትና በደል ይቅርም የሚለው የሚፈርደውም እግዚአብሔር አምላክ ብቻ ነው። ስለዚህ በልባችን ምንም አይነት በደል የማንመለከት ከሆነ ከእግዚአብሔር አምላክ ለጸሎታችን መልስ እናገኛለን። እንደዚህ አይነት ልብ ይዘን ብንጸልይ ከእግዚአብሔር አምላክ መልስን አናገኝም። ስለዚህ በልባችን ምንም አይነት የሰዎችን በደል የማይመለከት፣ በልባችን ውስጥ ቂም በቀል የሌለ፣ በልባችን ውስጥ ጥላቻ፣ ዘረኝነት ከሌለ እግዚአብሔር አምላክ ለጸሎታችን መልስ ይሰጠናል። ብዙ ጊዜ በልባችን በጣም ዘረኝነት አለብን። ትግሬ ነው፣ አማራ ነው፣ ኦሮሞ ነው፣ ጉራጌ ነው፣ ደቡብ ነው እያልን ሰዎችን ስለምናመዛዝን፣ ሰዎችን ስለምንጠላ በዘረኝነት እንዲህ አይነት ልብ ይዘን ብንጸልይ እግዚአብሔር አምላክ አይሰማንም። ጸሎታችን መልስ አያገኝም ከእግዚአብሔር። እንዲህ አይነት የዘረኝነት ልብ ኖሮን በዘረኝነት አንዱን ዝቅ አንዱን ከፍ እያደረግን ከእግዚአብሔር አምላክ ለጸሎታችን መልስ አንጠብቅም። የኔ ዘር ይበልጣል፣ የኔ ዘር ትልቅ ዘር ነው፣ የከሌ ዘር ትንሽ ዘር ነው እያልን በዘረኝነታችን እየተመካን፣ በዘራችን እየተመካን ወደ እግዚአብሔር ብንጸልይ እግዚአብሔር አይሰማንም። ምክንያቱም የተመካነው በእግዚአብሔር ሳይሆን በዘራችን የተመካ ነው። በዘረኝነት ሰዎችን እያበላለጥን፣ ሰዎችን እየጠላን እግዚአብሔር ይስማን ማለት አይቻልም። ስለዚህ ዘረኞች ስለሆንን ብዙ ጊዜ ለጸሎታችን መልስ እያገኘን አይደለም። በዘረኝነት ሰዎችን የምንመለከት ከሆነ ቅድስት ሥላሴን በአንድም በሌላም ቅድስት ሥላሴን እየሰደብን እንደሆነ ማወቅ አለብን። ሁሉም ፍጥረት የቅድስት ሥላሴ የእጅ ስራ ነው። ሁሉም ፍጥረት የእግዚአብሔር ልጅ ነው። ስለዚህ የእግዚአብሔርን ልጆች በዘረኝነት የምናበላልጥ ከሆነ እግዚአብሔር አምላክን እየወቀስነው ነው። እግዚአብሔርን እየሰደብነው ነው። በልባችን ሰዎችን በዘረኝነት እያመዛዘንን ነው ያለነው። ስለዚህ ከእግዚአብሔር በእንዲህ አይነት ልብ ከእግዚአብሔር መልስ አናመጣም ብንጸልይ። ስለዚህ ልባችን ንጹሕ ሊሆን ይገባል። በልብ በደልን አለመመልከት፣ በልብ በደልን አለማመዛዘን ማለት ልብ ንጹሕ ሊሆን ይገባል። ልባችን ንጹሕ ከሆነ ከእግዚአብሔር አምላክ የጸሎታችንን መልስ እናገኛለን። ሁለተኛው ከእግዚአብሔር መልስ የሚያመጣ ጸሎት እንዴት አድርገን ብንጸልይ ነው ከእግዚአብሔር መልስ የምናገኘው ስንል በማመስገን፣ በንቃት፣ በትጋት፣ በጽናት ስንጸልይ ነው። ለዚህ ሐዋርያው ቅዱስ ጳውሎስ ወደ ቆላስይስ ሰዎችና ወደ ሮሜ ሰዎች በጻፈው መልእክቱ ላይ እንደዚህ ይላል፣ ከማመስገን ጋር በጸሎት እየነቃችሁ ለእርሱ ትጉ ይላል። ሮሜ ላይ ደግሞ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ ይላል። ቅዱስ ጳውሎስ ስለ ጽናት ይናገራል፣ ስለ ማመስገን ይናገራል። በመጸለይ በንቃት መጸለይን፣ በጽናት በትጋት መጸለይን ቅዱስ ጳውሎስ አበክሮ ወደሚልክላቸው ማህበረሰቦች ይህንን ነገር በእያንዳንዱ በ14ቱ መልእክታት ላይ እናገኘዋለን። ክርስቲያኖች ትጉ፣ ክርስቲያኖች ጽኑ፣ ክርስቲያኖች አመስግኑ፣ ክርስቲያኖች ንቁ እያለ ቅዱስ ጳውሎስ ለክርስቲያኖች እንዲህ አይነት መልእክቶችን ይጽፍ ነበረ። ስለዚህ ከእግዚአብሔር መልስ እንድናገኝ ለጸሎታችን ከፈለግን የምንጸልየውን ጸሎት በትጋት መጸለይ አለብን። የምንጸልየውን ጸሎት በጽናት መጸለይ አለብን። አንድ ቀን ጸልየን ወዲያውኑ መልስ ካላገኘን ጸሎታችንን ማቆም ሳይሆን በጽናት ሁልጊዜ በጸሎት እግዚአብሔር አምላክን መጸለይ፣ በጽናት ወደ እርሱ ማመልከት ያስፈልጋል።
ጸሎት ጽናት ይፈልጋል። ጸሎት ትጋት ይፈልጋል። አንዳንድ ጊዜ ሲመቸን፣ ሲደላን፣ ሲጨንቀን፣ ታቦት ሲወጣ፣ ሰንበት ሲሆን፣ ቅዳሜና እሁድ ሲሆን አይደለም መጸለይ ያለብን። መጸለይ ያለብን ዘወትር ነው። ዘወትር ስንጸልይ ሁልጊዜም ቢሆን በትጋት በንቃትና በጽናት ልንጸልይ ይገባል። እንዲህ አይነት ትጋትና ጽናት ብዙዎቻችን የለንም። የምንጸልየው የሆነ ነገር በሕይወታችን ሲጎል ነው፣ ወይም ስንታመም፣ ወይም የሆነ ነገር ስናጣ፣ ወይም የስጋ ነገራችን ሲጎል ወደ እግዚአብሔር መጸለይ እንጀምራለን። ይህንን የጎደለኝን ነገር ሙላልኝ እያለን እንጸልያለን። ያ እስኪሞላልን ድረስ እንጨቀጭቀዋለን። ጭቅጭቅ ነው የምናደርገው። ይህንን ነገር በቃ አምጣ፣ አውርድ፣ ስጠኝ እንለዋለን። ከዛ በኋላ እሺ ይላል። እግዚአብሔር አምላክ መሐሪ ነዋ፣ ይቅር ባይ ነው። የፍቅር አባት ስለሆነ እሺ ብሎ ይሰጠናል። ከዛ በኋላ ያንን ነገር ስናገኝ፣ የጠየቅነው ነገር ስናገኝና ሲሞላልን እንጠፋለን፣ ከፊቱ እንጠፋለን። የለንም። በቃ ወጣቶች ሆነን ተመርቀን ስራ ለመፈለግ ያው ስራ እስክናገኝ ድረስ አንደኛ አስቀዳሾች ነን። አንደኛ በቃ ስራ እስክናገኝ ድረስ አስቀዳሾች፣ ተመርቀን ስራ እስክናገኝ ድረስ አስቀዳሽ፣ አንደኛ ደረጃ አስቀዳሽ፣ ከፊት ተሰላፊ አስቀዳሾች ነን። ማታ ሰርክ ጉባኤ አንቀርም። ጠዋት ለጸሎት ቤተ ክርስቲያን ነን። ጥያቄያችን ምንድነው? ስራ ስጠኝ፣ ተመርቄያለሁ፣ ስራ ስጠኝ፣ ስራ አምጣልኝ ከየትም ብለህ በቃ ፈጥረኸኛል፣ ተመርቄያለሁ፣ ተምሬያለሁ፣ ስለዚህ ስራ ስጠኝ እንላለን። ጭቅጭቅ በቅዳሴው በጸሎቱ ጭቅጭቅ ቤተ ክርስቲያን። እኛን እንደው ምን ከፍቶ ጠዋት ምን ዘጋው ብዙዎቻችን እናውቃለን አይደል? ተመርቀን ዲግሪ ይዘን ከዛ በኋላ የመጀመሪያ እንዲህ አይነት ጸባይ አለብን ወደ ቤተ ክርስቲያን ስራ እስክናገኝ ድረስ። ከዛ ስራው ሲመጣ ቤተ እግዚአብሔር ወይንም ቤተ ክርስቲያን ባለበት አንዞርም። እንኳን ከስራችን ከገንዘባችን አስራት ልናወጣ፣ እንኳን ስራ ሰጥተኛልና ይህን ስራ የሰጠኝ አንተን ብለን እንኳን አስራት ልናወጣ ቤተ ክርስቲያን ድርሽ አንልም። እንዲህ ነው። ንግድ ከፍተን ገበያ ከሌለን በቃ ማታ ከስራ ስንወጣ ማታ 12 ሰዓት ቤተ ክርስቲያን ነው። ገበያ ቀዘቀዘ እኮ እግዚአብሔር ወይ ምን ነው እንደ ከሌትና እንደ ከሌ መተት ቤት ሂድኔ ለገበያ ብዬ አንተን አምኜ ምን ነው ሱቅ ከፍቼ ምን ነው እንዲህ ገበያ ቀዘቀዘ እያለን በቃ እንጨቀጨቋለን። እሺ ብሎ እግዚአብሔር ገበያችንም ሲያስተካክልልን የለንም፣ አስራትም አናወጣምም የለንም። በቃ ሲጎለን ነው የምንመጣው። ስንታመም ነው የምንመጣው ጸበል። ካልታመምን አንመጣም። ሲጨንቀን፣ መንፈሱ ሲያስቸግረን፣ ውስጣችን በሽታ ካንሰር አለበት ስንባል እንደነግጣለን። የጸበል አይነትን ነው የምናማርጠው። የሆነ የደም በሽታ ደም ብዛት ይዟል፣ ስኳር ይዟል ከተባልን ጸበል በቃ የት ጸበል ነው የፈለቀው? የትኛው ጸበል ነው ፈዋሽ? ጸበል ራሱ ማመራረጥ እንጀምራለን፣ ማመዛዘን እንጀምራለን። በቃ ወደ ጸበል የሚቀረን ገዳም የለም። ጸሎት፣ ወደ ጸሎት በቃ ታምም ያለው ፈውሰኝ ነው። ሳንታመም እንኳ አላስታወስ ነው። ስለዚህ የምንጸልየው እንዲህ አይነት ነገሮች እንዲወገዱልን ነው። እንዲህ አይነት ነገሮች ከተወገዱልን፣ እንዲህ አይነት ነገሮች በሕይወታችን ከሌሉ፣ የደላን ከመሰለን የደላን ቀን የለንም። ቤተ እግዚአብሔር የደላን ቀን ጸሎት የለንም። ስትጸልዩ ግን በጽናትና በትጋት ጸልዩ ነው። በጽናትና በትጋት ስንጸልይ ነው እግዚአብሔር አምላክ ለጸሎታችን መልስ የሚሰጥ። ሶስተኛው ስንጸልይ ከእግዚአብሔር መልስ የምናገኝበት ሶስተኛው መንገድ በተጸጸተ ልብና በእንባ ስንጸልይ ነው። በተጸጸተ ልብና በእንባ ስንጸልይ ነው። እንዲህ አይነት ጸሎት ከእግዚአብሔር መልስ የሚያመጣ ጸሎት ነው። የተጸጸተ ልብና በእንባ የሚጸለይ ጸሎት ከእግዚአብሔር በፍጥነት መልስ ያመጣል። በፍጥነት በፍጥነት። ምናልባት ታመናል። አሁን ዛሬ የመጣ ነው። ሁላችንም ታመን ነው ቤተ እግዚአብሔር የመጣ ነው። ታመን ነው። ህመማችን ይለያይ እንጂ ታመናል ሁላችንም።
እንደ ሀገር ታመናል፣ እንደ ዓለምም ህመም ውስጥ ነን። እንደ ግለሰብም እንደ ቤተሰብም ህመም ውስጥ ነን። ሁላችንም የነፍስ በሽታ አለብን። ሁላችንም የስጋ በሽታ አለብን። አንዳንዱ የደም በሽታ፣ አንዳንዱ የአእምሮ በሽታ፣ አንዳንዱ የውስጥ አካላት በሽታ፣ አንዳንዱ የእግር፣ የእጅ፣ የወገብ በሽታ፣ የተለያየ በሽታ ይዞናል። ለሰው የማንናገረው ለእግዚአብሔር ብቻ የምንናገረው እኛና እግዚአብሔር አምላክ የሚያውቀው በሽታ አለብን። ሁላችን ግን የሚያመሳስለን በሽታ አለ። እሱም የነፍስ በሽታ ነው። ነፍሳችን በኃጢአት ታማለች። መድኃኒቱ ቀላል ነው። ነገር ግን መድኃኒቱን አንጠቀምበትም። እሺ ታመናል። ታዲያ እግዚአብሔር እንዲፈውሰን፣ ከሕመማችን እግዚአብሔር አምላክ እንዲያሳርፈን፣ ምሕረትን ፈውስን እንዲሰጠን እንዲህ እያልን ስንጸልይ ማረኝ፣ ይቅር በለኝ፣ ፈውሰኝ እያልን ስንጸልይ እንዴት ነው ታዲያ እግዚአብሔር መልስ የሚሰጠን ስንል በተጸጸተ ልብ ስንጸልይ ነው። በተጸጸተ ለነፍሳችን ሕመም በተጸጸተ ልብ፣ በተሰበረ ልብ ንስሐ ስንገባ ነው እግዚአብሔር አምላክ ነፍሳችንን የሚያድናት፣ የነፍሳችን ኃጢአት ይቅር የሚላት። በስጋ ታመን ስንመጣ ቤተ እግዚአብሔር በተጸጸተ ልብና በእንባ እያለቀስን ማረኝ፣ እኔ ምሕረትን እፈልጋለሁ፣ አጋንንት ይዞኛል፣ ሰይጣን እየተጫወተብኝ ነው፣ ሕይወቴ ባዶ ነው፣ ህመም ውስጥ ነኝ፣ ተጨንቄያለሁ፣ ግራ ገብቶኛል፣ መንገዱ ጠፍቶኛል፣ ተቅበዝባዥ ሆኛለሁ፣ ምሰራውን አላውቅም፣ ምወጣበትና ምገባበትን አላውቅም እያልን በእንባ ስንጸልይ መንገዱን አሳየኝ፣ ፈውሰኝ፣ ማረኝ ስንለው እግዚአብሔር አምላክ ይምረናል። ይምረናል ብቻ አይደለም፣ ምሮን እድሜ ይጨምርልናል። ታስታውሳላችሁ በትንቢተ ኢሳይያስ ምዕራፍ 38 ከቁጥር 1 ጀምሮ በዚያም ወራት ሕዝቅያስ ለሞት እስኪደርስ ድረስ ታመመ ይላል። ነቢዩም የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው ይላል። ኢሳይያስ አንድ ነገር ነው የተናገረው። ታሟል እኮ ሕዝቅያስ እንደሚሞት አውቆታል። ህመሙ ደግሞ ለሞት የሚያደርስ ነው። ለምሳሌ በዚህ ጊዜ ካንሰር እንለው እንችላለን። የማይድን ካንሰር አራተኛ ደረጃ የሚሉት አለ አይደለ? በቃ የመጨረሻ የካንሰር ደረጃ አንድ ሰው አራተኛ ደረጃ ገብታል፣ የጨረር ሕክምና አያድንም፣ መድኃኒት አያድንም። በቃ ስለዚህ የቀረ 3 ወር ነው ቢባል ያ ሰው በቃ የሚጠብቀው በሶስተኛ ወር እንደሚሞትና መቃብር እንደሚገባ ነው። ዖዝያን እንደዚህ አይነት ህመም ነው የታመመው። ትሞተ በቃ እንደሚሞት አምኗል ሕዝቅያስ፣ አምኖ ቁጭ ብሏል። ከዚህ በተጨማሪ ደግሞ ነቢዩ ኢሳይያስ ጨመረለት፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። በቃ ትሞታለህ፣ በሕይወት አትኖርም፣ ቤትህን አስተካክል አለው። ታዲያ እኛ ብንሆን ምን እናደርጋለን? የእግዚአብሔር ሰው መጥቶ በህመማችን የበለጠ በቃ አትድንም ትሞታለህ ቢለን ምን እናደርጋለን? ወደ ማማረር ውስጥ ነው የምንገባው። ተስፋ ወደ መቁረጥ፣ ያለችን ትንሽ የጭላንጭል ዜሮ ነው የሚገባው። ጭልም ነው የሚልብን። ሕዝቅያስ ግን ምን አደረገ? ሕዝቅያስም ፊቱን ወደ ግድግዳው መልሶ እንዲህ አለ። በተኛበት ኢሳይያስ ከነገረው በኋላ ኢሳይያስ ሲወጣ ተገለበጠና ወደ ግድግዳው እንዲህ አለ፣ ወደ እግዚአብሔር ጸለየ ይላል። ወደ እግዚአብሔር ጸለየ። አቤቱ በፊትህ በእውነትና በፍጹም ልብ እንደ ሄድኩ ደስ የሚያሰኝህንም እንዳደረግኩ ታስብ ዘንድ እለምንሃለሁ። ሕዝቅያስም እጅግ አድርጎ አለቀሰ። የእግዚአብሔርም ቃል ወደ ኢሳይያስ እንዲህ ሲል መጣ። ሂድ ሕዝቅያስን እንዲህ በለው፣ የአባትህ የዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህንም አይቻለሁ። እነሆ በዕድሜ ላይ 15 ዓመት እጨምራለሁ አለው። ታሪኩን ገለበጠለት። የሞቱን ደብዳቤ ቀደደለት። እግዚአብሔር ጊዜና ቀን ነው የሚጠብቀው ሕዝቅያስ። ነገር ግን እግዚአብሔር አምላክ የሕዝቅያስን እንባ፣ የሕዝቅያስን የተጸጸተ ልብ፣ የሕዝቅያስን ጸሎት ሰማና በእውነትና በንስሐ ወደ እግዚአብሔር እንደተመለሰ እግዚአብሔር አምላክ ሕዝቅያስን ተመልክቶ ጸሎቱን ሰምቶ የጸሎቱ መልስ ደግሞ ሕዝቅያስን ፈውሶት በዕድሜው ላይ 15 ዓመት ጨመረለት። ከዚህ ትሞታለህ ያለው ነቢዩ ኢሳይያስ መጣና እግዚአብሔር አምላክ እንባህን ተመልክቷል፣ የተጸጸተ ልብህን አይቷል፣ ጸሎትን ተመልክቷል። ስለዚህ በሕይወት ትኖራለህ፣ 15 ዓመት በዕድሜ ላይ እግዚአብሔር ጨምሮልሃል አለው። እንዲህ አይነትን የተስፋ ቃል እግዚአብሔር አምላክ ያሰማን። ወገኖቼ እድሜያችን እያጠረው ያለው ለምንድን ነው? ለምንድን ነው እየተቀሰፈን ያለ ነው? ለምንድን ነው ወጣቶች እድሜያቸው ከፍ ማለት ያልቻለው? ለምንድን ነው በዚህ ሀገር አሸማግሌ አዛውንቶች የጠፉት? ለምንድን ነው መቅሰፍት የበዛው? ለምንድን ነው አደጋው የበዛው ስንል በእውነትም ስንጸልይ በተጸጸተ ልብ ስለ ኃጢአታችን እያለቀስን በእንባ ስለማንጸልይ ነው። ጸሎታችን ላይ እንባ የለም፣ እያለቀስን አንጸልይም። ጸሎታችን ላይ የተሰበረ ልብ የለም፣ በትዕቢት የተወጠረ ልብ ነው ያለን። እስከ ዛሬ ጸለይኩ ለምን አትሰማኝም እንላለን። እስከ ዛሬ ጸለይኩ ጸለይኩ አትሰማኝም እንዴ እንላለን። ጉዳያችን ከቁሳቁስ ጋር ነው። ጉዳያችን ከዚህ ዓለም ኮተት ጋር ነው። የሆነ ኮተት ካልሞላልን አንጸልይም። የሆነ የዓለም ነገር ካልሞላልን አንጸልይም። ስለ ኃጢአታችን አልቅሰን አናቅም። ስለ ኃጢአታችን ጸልየን አናቅም። ለዚህ ነው ከእግዚአብሔር መልስ ለጸሎታችን የማይመጣው። ስለዚህ ስንጸልይ በእንባ በተጸጸተ ልብ ብንጸልይ ከእግዚአብሔር መልስ እናገኛለን። አራተኛው ከእግዚአብሔር መልስ የሚያመጣ ጸሎት ምን ብለን ብንጸልይ ነው ስንል፣ አራተኛው ዘወትር በመንፈስ ስንጸልይ ነው። በመንፈስ መጸለይ። ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ በምዕራፍ 6 ከቁጥር 18 ላይ እንደዚህ ይላል፣ በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። ዘወትር በመንፈስ ጸልዩ። ምን ማለት ነው? በመንፈስ መጸለይ ማለት ለምን በስጋ ጸልዩ አላለም? ስንጸልይ በአንደበታችን የስጋ ነው አይደለ? ከንፈራችን፣ ምላሳችን፣ ጉሮሯችን፣ ቃላችን የስጋ ነው አይደለ? በስጋ ነው የምንጸልየው። ነገር ግን ቅዱስ ጳውሎስ ስትጸልዩ በመንፈስ ጸልዩ ለምን አለ? ለምን በስጋ ጸልዩ አላለም? ለምን ስንል የምንጸልየው የመናፍስት ጌታ ወደ ሆነው ወደ እግዚአብሔር ስለሆነ ነው። እርሱም እውነተኛ መንፈስ የሆነ የቅድስና መንፈስ፣ የገዢነት መንፈስ ጌታ ወደ ሆነው ወደ እግዚአብሔር ስለምንጸልይ ነው። ከእግዚአብሔር ጋር የምንገናኘው በስጋ አይደለም። Connection ኣችን በምንድን ነው? በመንፈስ ነው። በውስጣችን፣ በልባችን፣ በነፍሳችን ነው ከእግዚአብሔር ጋር የምንነጋገረው፣ የምንገናኘው። እግዚአብሔርን የምናየው በመንፈሳችን ነው። ለምሳሌ አንድ ስልክ የሚሰራው ይሄ ስልክ ቢታይ፣ አንድ ስልክ ብናይ፣ ስልክ ሲታይ፣ በአይን ሲታይ ስልክ ነው፣ እቃ ነው፣ ግዑዝ እቃ ነው። ይሄ ታብሌት ግዑዝ እቃ ነው፣ ግዑዝ እቃ ነው። በዚህ እቃ ከሰዎች ጋር አንገናኝም። በዚህ እቃ ሩቅ ካለ ሰው ጋር አንገናኝም። በምንድን ነው የምንገናኘው ስንል እዚህ ውስጥ ባለ SIM card ነው። SIM card ኡ በምንድን ነው የሚሰራው? በኔትወርክ ነው የሚሰራው። ኔትወርኩ በምንድን ነው የሚሰራው? በማናየው connection ነው። በማናየው frequency አማካኝነት ነው የሚሰራው። ስለዚህ መንፈስ ማለት እንደዚህ ነው። በመንፈስ ጸልዩ ሲል በማይታይ frequency ከእግዚአብሔር ጋር ተነጋገሩ ነው። ከእግዚአብሔር ጋር ጸልዩ ነው። በልባችሁ በእውነት በእምነት ወደ እግዚአብሔር ጸልዩ ነው። ከውስጥ ብዙ ጊዜ ጸሎታችን የአንደበት ነው። ጸሎታችን ከእምነት የራቀ፣ በአፍ የምናነበንበው እምነት የለሽ የሆነ ጸሎት ነው። በስጋ ነው የምንጸልየው። በስጋ ስለምንጸልይ ነው የስጋ ነገር በጸሎታችን ውስጥ የምናበዛው። በጸሎታችን ውስጥ የስጋ ነገር አብዝተን የምንጸልየው በስጋ ስለምንጸልይ ነው። በመንፈስ ብንጸልይ እኮ የምንጸልየው ስለ ነፍሳችን ነው የሚሆነው። ስለ ጽድቁና ስለ መንግስቱ ነው የምንጸልየው። ግን አሁን እየጸለይን ያለነው ስለ ስጋችን ነው። ለምን ስለ ስጋችን እንጸልያለን? በስጋ ነዋ የምንጸልየው።
ስለ ስጋ ብቻ ነገር ነው የምናስበው። ስለ ስራ ነው የምናስበው። ስለ ቤት ቁሳቁስ ነው የምናስበው። ስለ ገንዘብ ነው የምናስበው። በቃ ሌላ ሀሳብ የለብንም። ክፉ ከሆንን ደግሞ እንዴት ሰዎችን በምቀኝነት ማሰር እንዳለብን፣ የት ጠንቋይ ቤት መሄድ እንዳለብን ክፉ ከሆንን ደግሞ እናስባለን። ማን በዘረኝነት መጣል እንዳለብን እናስባለን። ደግ ከሆንን ደግሞ የምናስበው ምንድን ነው? ስለ ስጋ ነገር፣ የሆነ ነገር ሙላልኝ፣ የሆነ ነገር ሙላልኝ። ለምን ክርስትናን እያሰብን ያለነው ስለ ስጋ ነው። በስጋ ነው እያሰብን ያለነው፣ እየጸለይን ያለነው በስጋ ነው። ስለዚህ በመንፈስ ጸልዩ ሲል በነፍሳችሁ ጸልዩ ነው። እግዚአብሔርን በነፍሳችሁ ተመልከቱ ነው። በነፍሳችሁ ወደ እግዚአብሔር በጸሎት ታመለክቱ ከእግዚአብሔር መልስ ታገኛላችሁ ነው። እንደውም ቅዱስ ጳውሎስ በዛው ሐሳቡ ላይ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ይላል። ስትጸልዩ ስለ ቅዱሳን ጸልዩ ነው። ስለ ወንድማችሁ ክርስቲያኖች፣ ስለ ወንድሞቻችሁ ስለ ክርስቲያኖች፣ ስለ አባቶቻችሁ፣ ስለሚያገለግሏችሁ፣ ስለ እህቶቻችሁ፣ ስለ ቅዱሳን፣ ስለ ክርስቲያኖች፣ ስለ ሌላው ጸልዩ ነው። እኛ የምንጸልየው ስለ ሌላው አይደለም፣ ስለ እኛ ነው የምንጸልየው። የትም ገዳም ብንሄድ፣ የትም ቤተክርስቲያን ብንሄድ አብዛኛው የምንጸልየው የእኛን ነገር እግዚአብሔር እንዲሞላልን ነው። በእውነት ስለ ሰው ጸልየን እናውቃለን? እንደ አምልጦን ካልሆነ በስተቀር ስለ ሰው ጸልየን አናውቅም። ስለ ራሳችን፣ ስለ ቤተሰባችን ነው የምንጸልየው። ቤተሰቤ፣ እኔ፣ ራሴ ምናምን፣ ይሄ ራስ መውደዳችንም የሚገለጥበት ጸሎት ነው የምንጸልየው። በጣም ራስ ወዳድነታችን የሚገለጥበት። መጽሐፍ ቅዱስ ግን ስለ ቅዱሳን ሁሉ ለምኑ ነው የሚለው። ስለ ቅዱሳን የምንለምነው በመንፈስ ስንጸልይ ነው፣ በነፍስ ስንጸልይ ነው። ሌሎችን መውደድ እንጀምራለን። በመንፈስ ስንጸልይ ለሌሎች ማሰብ እንጀምራለን። ለሌሎች መጸለይ እንጀምራለን። ስለዚህ ከእግዚአብሔር መልስ የሚያመጣው በመንፈስ ወይንም በነፍሳችን ስንጸልይ ነው። አምስተኛው ስንጸልይ ከእግዚአብሔር መልስ የምናገኝበት ጸሎት ምንድን ነው ስንል በመንበርከክና በመስገድ ስንጸልይ ነው። ስንጸልይ በመንበርከክና በመስገድ ስንጸልይ ከእግዚአብሔር መልስ እናገኛለን። የማቴዎስ ወንጌል ምዕራፍ 8 ከቁጥር 2 እስከ ቁጥር 4 አንድ ታሪክ አለ። አንድ ለምጻም ወደ ጌታ ዘንድ ቀረበ። አንድ ለምጻም፣ አንድ ህመምተኛ፣ አንድ በሽተኛ። እኛም በሕይወታችን ብዙ ለምጽ አለብን። የኃጢአት ለምጽ አለብን። ሰላም የማጣት ለምጽ አለብን። ግራ የመጋባት ለምጽ አለብን። ተስፋ የመቁረጥ ለምጽ አለብን። እንደ ሀገርም ሀገራችን ለምጽ ውስጥ ነች። የጨለማ ለምጽ ውስጥ ነች። ተስፋ የማጣት ለምጽ ውስጥ፣ ወጣቶች የመኖር ተስፋ አጥተው የመቅበዝበዝ ለምጽ ውስጥ ናቸው። እንዲህ አይነት ለምጽ አለብን ወገኖቼ። ታዲያ ከለምጻችን እንዴት ነው የምንነጻው? እንዴት ነው እግዚአብሔር አምላክ ለምጼን አንጻልኝ፣ በሽታዬን አስወግድልኝ ብለን ምን ብለን ብንጸልይ ነው እግዚአብሔር የሚሰማን? እንዴት ነው በእንዲህ አይነት ሁኔታ ከህመማችን እግዚአብሔር እንዲያስወግድልን፣ ህመማችን እንዲያስወግድልን፣ ለምጻችን እንዲያነጻልን እንዴት አድርገን ብንጸልይ ነው ከህመማችን እግዚአብሔር አምላክ የሚገላግለን፣ ለጸሎታችን መልስ የሚሰጠን ስንል ይሄ የማቴዎስ ወንጌል ምዕራፍ 8 ቁጥር 2 እስከ ቁጥር 4 ያለው በደንብ መልስ ይሰጠናል። ጌታችን ኢየሱስ ክርስቶስ ከተራራ በወረደ ጊዜ ብዙ ሕዝብ ተከተሉት። እነሆም ለምጻም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህ እያለ ሰገደለት አለው። ሰገደለት። ቆሞ በኩራት ጌታ ሆይ ታምሜያለሁ አንጻኝ አላለውም። ጌታ ሆይ ወይንም በትህትና ጌታ ሆይ ታምሜያለሁ አንጻኝ፣ እንደምታነጻኝ አውቃለሁ፣ እንደምትፈውስ አውቃለሁ፣ ስታነጻ ለምጻሙን አይቻለሁ፣ ከሙት ስታስነሳ አይቻለሁ፣ ለአንተ የሚሳን ነገር የለምና አንጻኝ አላለም። ተንበርክኮ እየሰገደ የአምልኮ ስግደት አምላክ መሆኑን አውቆ ገብቶት ጌታ ኢየሱስ ክርስቶስ ሆይ አንተ ጌታ መሆንን አውቃለሁ አምናለሁ ብሎ እየሰገደ ጌታ ሆይ ከለምጼ አንጻኝ ብሎ ለመነ። ወገኖቼ ከህመማችን የምንድነው ለእግዚአብሔር ስንንበረከክና ስንሰግድ ነው። ብዙ ጊዜ አንሰግድ ነው።
ጉልበታችን የደከመው ጉልበታችን ለእግዚአብሔር ስላልተንበረከከ ነው። ኢትዮጵያ ለእግዚአብሔር መንበርከክ ስላቆመችና ኢትዮጵያ ለዛር፣ ለውቃቢ፣ ለጨሌ፣ ለአውሊያ፣ ለአጋንንት፣ ለድግምት፣ ለመተት እጇን ስለሰጠች፣ ለአጋንንት ስለሰገደች ዋጋ ይኸው ኢትዮጵያ እየከፈለች ትገኛለች። ህዝቡ አብዛኛው በዚህ አይነት የድግምትና የሟርት አሰራር ውስጥ ነው ያለው። በሚያሳዝን ሁኔታ በሰሜንም በደቡብም በምስራቅም በምዕራብም የምናየው ነገር ህዝቡ አብዛኛው በጣዖት አምልኮት ውስጥ ነው ያለው። አብዛኛው ክርስቲያን ብንባልም ግን አሁንም ውስጣችን የዛር አምልኮ፣ የባዕድ አምልኮ አለብን። የተንበረከክነው፣ ወላጆቻችን የተንበረከኩት ለዛሩ ለውቃቢው ነው፣ ለውቃቢው ነው። እኛ ደግሞ ለድግምቱ፣ ለጥንቆላው፣ ለድብትርናው ተንበርክከን ለመተቱ ሰግደናል። ለገበያ፣ ለግርማ ሞገስ፣ እከሌን እሰረው አጥፋው እያልን ለእንዲህ አይነት ድግምትና መተት ሰግደናል። ለኃጢአቱ ሰግደናል። ለርኩሰቱ ሰግደናል። ለሉሲፈሩ ዓለም ሰግዳለች። ለሉሲፈር ዓለም ከሰገደች ቆየች። እያየን ያለነው ይሄ ነው። ግብረ ሰዶም ከዓለም አልፎ ኢትዮጵያ ላይ ግብረ ሰዶም በጣም በከፍተኛ ሁኔታ ደረጃ ደርሷል። ቤተ ክርስቲያን በጣም እየተረበሸች ያለው በእንዲህ አይነት ርኩሰት ዘልቆም ስለገባ ነው። አንድም ቤተ ክርስቲያን ውስጥ አብዛኛው የሚንበረከክና የሚሰግድ እየጠፋ ስለመጣ አብዛኛውም አገልጋዩም ታሞ ነው ያለው። ቤተ ክርስቲያን ታማለች። የሚሰግድ አገልጋይ እየጠፋባት ነው። ስለዚህ ከሕመማችን የሚያስወግደን እግዚአብሔር ስንንበረከክለት ነው። የአምልኮ ስግደት ስንሰግድ ነው። የአምልኮ ስግደት ለአብ፣ ለወልድ፣ ለመንፈስ ቅዱስ፣ ለጌታችን ለኢየሱስ ክርስቶስ በየቀኑ ስንሰግድ ከለምጻችን እግዚአብሔር አምላክ ያነጻናል። ይህም ለምጻም ከሰገደለት በኋላ ጌታ እጁንም ዘርግቶ ዳሰሰውና እወዳለሁ አለው። እወዳለሁ፣ አንተም ለማንጻት እወዳለሁ፣ እፈቅዳለሁ አለው። ሰግዶለታላ። ለጌታ እኮ እንኳን ሊሰግዱለት ጥቂቱ ሰግዶ ነው የዳነው። እንኳን ሊሰግዱለት ስቀለው ነው ያለው ህዝቡ። እንኳን ሊሰግድ እያበላቸው፣ እያጠጣቸው፣ እየፈወሳቸው፣ እያነሳቸው ከሞት ስቀለው ነው መጨረሻ ላይ። እንኳን ሊሰግዱለት ጌታነ ብለው ሊሰግዱለት ይቅርና ስቀለው እንዲሞት ይማከሩ ነበረ። እንዲገደል ምክንያት ይፈልጉለት ነበር። ስለዚህ ይሄ ሰው መጥቶ እየሰገደ እንዲህ ሲማጸነው እወዳለሁ፣ እወድሃለሁ ነው። እግዚአብሔር አምላክ ስንሰግድለት ይወደናል። ዓመቱን ሙሉ የአምልኮ ስግደት ስንሰግድለት፣ ምክንያቱም መስገድ የመገዛት ምልክት ስለሆነ ስንሰግድለት እግዚአብሔር አምላክ ይወደናል። እወዳለሁ ንጻ አለው። ወዲያውኑም ለምጹ ነጻ ይላል። የሕይወታችንን ለምጽ ጌታችን ኢየሱስ ክርስቶስ ያስወግድልን፣ ከበሽታችን ሁሉ ያንጻን። ስለዚህ ስንጸልይ፣ እየሰገድን ስንጸልይ ከእግዚአብሔር አምላክ ቶሎ መልስ እናገኛለን። ቆመንም ስለጸለይን ሳይሆን እየሰገድን። ስግደት ደግሞ ጠዋትና ማታ ግዴለም፣ ጠዋትና ማታ እንስገድ እስኪ አምልኮ ስግደት ወገኖቼ። ወገባችን እግራችን ምናምን ጊዜ የለንም ካልን፣ ሰበብ ካበዛን ደግሞ እንደው በቀን አንድ ጊዜ እንስገድ። ይኸው የአምልኮ ስግደቱን በትነናል አይደለ እንዴ? ስለዚህ የኛ አምልኮ ስግደት በጣም ቀላል ነው። 2 ደቂቃ 3 ደቂቃ ነው፣ ቢበዛ 5 ደቂቃ ነው። ምናልባት ወገባችን ከተያዘ ጎንበስ ቀና እያልን እንስገድ፣ ግድ የለም። እንዲህ ስንሰግድ እግዚአብሔር አምላክ እንዲህ ወገቡ ታሞ ከሰገደልኝማ ወገቡን ብፈታው ምን ያህል ይሰግድልኛል ብሎ ወገባችን ይፈታልናል፣ ይፈውሰናል። ከዛ ሙሉ መስገድ እንጀምራለን። አሜሪካ ሀገር ከዚህ በፊት የዛሬ 2 ዓመት አሜሪካ ሀገር ሙሉ ለሙሉ ሰውነቱ paralyzed ሆኖ ለ2 ወር ሆስፒታል የተኛ ሰው ነበረ። 2 ወር paralyzed ሆኗል። ሰውነቱ አይንቀሳቀስም። አንገቱ ብቻ ነው የሚንቀሳቀሰው። ከአንገቱ በታች ሙሉ ለሙሉ ሰውነቱ አይንቀሳቀስም፣ አይሰራም። ከዛ ቤተሰቦቹ ደውለው አገናኙን። አገናኙንና ጸሎት አደረግኩለት። ከዛ በኋላ መስገድ እስኪ በአፍህ በአንደበትና በአንገትህ ስገድ አልኩትኝ። እኔ እያልኩት ለአብ እሰግዳለሁ በል ስለው በአንገቱ እዛው በተኛበት በአንገቱ ትንሽ ቀና እያደረገ ለአብ እሰግዳለሁ ማለት ጀመረ። ለወልድ እሰግዳለሁ፣ ለወልድ እሰግዳለሁ፣ ለመንፈስ ቅዱስ እሰግዳለሁ በለ፣ ለመንፈስ ቅዱስ እሰግዳለሁ፣ ለኢየሱስ ክርስቶስ እሰግዳለሁ በል ስለው ለኢየሱስ ክርስቶስ እሰግዳለሁ እያለ በአንገቱ ይህንን በየቀኑ ለአንድ ሳምንት አድርግ አልኩት። ከዛ ያንን ለአንድ ሳምንት ሲያደርግ ይሄ ከአንገቱ እስከ ወገቡ መስራት ጀመረ፣ መንቀሳቀስ ጀመረ፣ ቀና ማለት ጀመረ። ሰውየው መነሳም ጀመረ። ይገርማቸዋል። የሰጠሁት ይህን ስግደት ብቻ ነው። ጥቂት ስግደት የሰጠሁት ይህን ብቻ እያልክ በየቀኑ በል አልኩት። ከዛ በኋላ ተአምር ብለውኝ በቪዲዮ እያሳዩኝ ቤተሰቦቹ ያንን ሰው እንዴት መንቀሳቀስ ከወገቡ እስከ አንገቱ እጁ ያንን ማሳየት ጀመሩ። ዶክተሮቹ በጣም ገረማቸው፣ ደነቃቸው። ከዛ በኋላ ቀጥል አልኩትኝ። ከዛ በኋላ ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ በል አልኩት። ከዛ ለአብ እሰግዳለሁ ከሚለው እስከ ሃሌሉያ ድረስ ያለውን መስገድ ቀጠለ። ይህንን ለ15 ቀን በል አልኩት። ለ15 ቀን እዛው ባለበት ከወገቡ ጀምሮ ጎንበስ ቀና እያለ በ15ኛው ቀን ሙሉ ለሙሉ ተነስቶ መራመድ ጀመረ። ይህ ሰው የተፈወሰው ምንም ስላደረገ አይደለም። የአምልኮ ስግደት በእምነት በዚህ በአምልኮ ስግደት ትድናለህ፣ ትፈወሳለህ አልኩት። እየሰገደ እየሰገደ በልቡ እየሰገደ በነፍሱ በልቡ እየሰገደ ከዛ በቀረችው አካል እየሰገደ ከ paralyzed ነት ሙሉ ለሙሉ ነፃ ሆነ። አያችሁ ወገኖቼ፣ እኛ እጅ እግር እያለ መንቀሳቀስ እየቻለን ብንሰግድማ እግዚአብሔር አምላክ ምን ያህል አይወደን? ምን ያህል የህይወታችን ነገር አያስተካክልልን? አሁን ብዙ ነገር እኮ ተበላሽቶብናል። ስለዚህ የሚያስተካክልን እግዚአብሔር ስንሰግድለት ነው። እየሰገድን ስንጸልይ እግዚአብሔር አምላክ መልስ ለህይወታችን ይሰጠናል። ስድስተኛው ጸሎት ስንጸልይ ከእግዚአብሔር መልስ የምናገኝበት ምንድን ነው ስንል በንስሐ ስንጸልይ ነው። በንስሐ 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 እግዚአብሔር አምላክ ለጸሎታችን ቶሎ መልስ ይመጣልናል፣ አይዘገይም ማለት ነው። ጸሎታችን ምን ማለት ነው? ንስሐ ገብተን ስንጸልይ ብዙ ጊዜ ንስሐ አንገባም። ለንስሐም ያለን አስተሳሰብ በጣም የተዛባ ነው። ንስሐ ስንገባ የሆነ እድሜያችን የሚቀጭጭ የሚመስለን አንዳንድ ሰዎች አለን። ንስሐ የእናቶች የአባቶች ወይንም ሊቆርቡ የደረሱ ሰዎች የሚገቡበት ነገር ይመስለናል። ስለ ንስሐ ያለን አስተሳሰብ የተዛባ ነው። በተዛባ ሁኔታ እንኳን ስለ ንስሐ፣ ስለ ቅዱስ ቁርባን፣ ስለ ክርስትና ሁሉ ያለን አመለካከት የተዛባ ነው። ክርስትና የአለባበስ ጉዳይ ይመስለናል። ክርስትና የነጠላ አደራረግ ጉዳይ ይመስለናል። ክርስትና የማስቀደስ ጉዳይ ብቻ ይመስለናል። ክርስትና ቤተክርስቲያን ዝም ብሎ የመመላለስ ጉዳይ ይመስለናል። ክርስትና ታቦት የማንገስ ጉዳይ ይመስለናል። ይሄ የተዛባው የክርስትና አስተሳሰባችን ነው። ምን እናድርግ? የተነገረን ነው። እንዲህ ተዛብቶ የተነገረን ነገር ነው። ስንማርም ጆሮአችን አይሰማም። ወንጌል መምህራን ሲያስተምሩ ስለማንሰማ ብዙ ጊዜ በተዛባ ሁኔታ እንረዳለን። ቤተ እግዚአብሔር ውስጥ ያለውን ወንጌል ሳይሆን የምንሰማው መንደር ውስጥ ያለውን ዝም ብሎ ሐሜቱን እንዲሁ ወሬውን ቁርባን ቆራቢ ሰው ብቻውን አይንቀሳቀስም የሚለውን አስተሳሰብ፣ ንስሐ ገና ነው፣ እድሜ ሲያረጅ ነው የሚገባው የሚለውን አይነት የተዛባ አስተሳሰብ ስላለን በእንዲህ አይነት አስተሳሰብ ስለምናስብ ነው ንስሐ የማንገባው። ስለዚህ ጸሎታችን በንስሐ የጠነከረ ስላልሆነ ንስሐ ገብተን ስለማንጸልይ ከእግዚአብሔር መልስ አናገኝም ብዙ ጊዜ። ስለዚህ ከጸሎታችን ከእግዚአብሔር መልስ የሚያመጣው ንስሐ ገብተን ስንጸልይ ነው። ንስሐ አንገባም። ለምን አንገባም? ያው የያዝነው የኃጢአት ቀጠሮ ስላለ። የኃጢአት ነገ ኃጢአት ብሰራ ስንላለን ነገ እንስራ። ምን ጻድቅ ነን እንዴ? የበቃን ነን? ዓለመ መላእክት ነው እንዴ የምንኖረው? ወገኖቼ ደካሞች እኮ ነን። በዓለም ነው የምንኖረው። ኃጢአት እንሰራለን። ኃጢአት ብንሰራም ዛሬ መግባት ነው። ነገ ኃጢአት ብንሰራ ነገ መግባት ነው። ንስሐ የሚደጋገም የቤተ ክርስቲያን ምስጢር እንጂ አንዴ ተገብቶበት የሚያቆም ነገር አይደለም። አይ ካህኑ ቢታዘበኝስ፣ ካህኑ እንደዚህ ቢለኝስ፣ አረ እንደዚህ አይነት አስተሳሰብ ማሰብ የለብንም በፍጹም። ካህናት አይታዘቡም፣ በሰዎች ኃጢአት አይታዘቡም በፍጹም። የሚታዘብ ካህን ካለም እሱ ካህን አይደለም፣ በሰዎች ኃጢአት የሚታዘብ ከሆነ። ሲቀጥል ደግሞ የትኛው ኃጢአታችን ነው? እንደው ኃጢአት ብንሰራ ብንሰራ እኮ በዓለም ላይ ተሰርቶ ያለቀ ኃጢአት ነው የምንሰራው። የሰው ልጅ ሰርቶ ሰርቶ ሰርቶት የኖረውን ኃጢአት ነው የምንሰራው። ትልቁ ጉዳይ ግን እኛ በስጋ ለራሳችን ኃጢአትን ስንሰራ ለነፍሳችን አዲስ ስለሆነ ኃጢአቱ ንስሐ መግባት አለብን እያለቀስን። ለእኛ አዲስ ነው፣ ለዓለም አዲስ አይደለም ያ ኃጢአት። ዓለምማ በኃጢአት የተነከረች ነች። ዓለም የኃጢአት መናኸሪያ ነች። ለእኛ ግን ኃጢአት አዲስ ነው። ስለዚህ ለኃጢአታችን እያለቀስን ንስሐ መግባት አለብን። ሁለተኛ ዜና መዋዕል ምዕራፍ 7 ከቁጥር 14 ላይ እንደዚህ ይላል፣ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ ይላል የሰራዊት ጌታ እግዚአብሔር። ሰውነታቸውን አዋርደው ቢጸልዩ፣ ንስሐ ገብተው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸው ቢመለሱ። እያንዳንዱን ቃል ብናየው በጣም ትልቅ የሆነ ጉዳይ ነው። አሁን እኛ የእግዚአብሔርን ፊት እየፈለግን አይደለም። ምናልባት እዚህ የመጣችሁ የእግዚአብሔርን ፊት ፈልጋችሁ የመጣችሁት፣ የምሕረቱን ፊት ፈልጋችሁ፣ ዛሬ እንደዚህ እኛ እንደተሰበሰብን ደግሞ ጠንቋይ ቤት የተሰበሰበው በጣም ብዙ ነው። ከዚህ የሚበልጥ ሕዝብ ጠንቋይ ቤት፣ መተተው ቤት፣ ደብተራው ቤት የተሰበሰበው፣ መጽሐፍ ገላጩ ሟርተኛው ቤት የተሰበሰበው በጣም ብዙ ነው። ኢትዮጵያ የመሪዎችን የፖለቲከኞችን ፊት ፈልጋ በፊታቸው እየተመላለሰች ኢትዮጵያ ሰላም ስጡኝ፣ ትንሣኤን ግለጡልኝ እያለች ኢትዮጵያ ብትለምን ብትጨቀጭቅ ምን ብትል ጨካኝ ተነስቶባት እግዚአብሔርን መፈለግ ትታ ወደ እግዚአብሔር እጇን መዘርጋት አቁማ ወደ መሪዎች ወደ ሰዎች መዘርጋት ስትጀምር፣ ወደ ዛሩ ህዝቡ መዘርጋት ሲጀምር እንዲህ አይነት መከራ ውስጥ ገባን፣ እንዲህ አይነት ችግር ውስጥ ገባን። ስለዚህ ስንጸልይ ንስሐ ብንገባ፣ እግዚአብሔርን ፊት በምሕረት ብንፈልግ፣ ከክፉ መንገዳችን ብንመለስ፣ ከሟርቱ፣ ከመተቱ፣ ከድግምቱ፣ ከጥንቆላው፣ ከኃጢአቱ ብንመለስ በምሕረት በቸርነት እግዚአብሔር አምላክ ጸሎታችን ይሰማል። ስለዚህ ንስሐ መግባት ነው የመጨረሻው። ስንጸልይ ከእግዚአብሔር መልስ የሚያመጣልን ጸሎት የመጨረሻው ምንድን ነው ስንል በእምነት መጸለይ ነው። በእምነት መጸለይ፣ በእምነት መጸለይ፣ በእምነት መጸለይ ትልቅ ጉዳይ ነው። ሐዋርያቶች የተወቀሱበት ጉዳይ፣ ሐዋርያቶች ጌታን የሚከተሉ ሰዎች ጌታ የወቀሳቸው ጉዳይ የእምነት ጉዳይ ነው። እናንተ እምነት የጎደላችሁ፣ እናንተ ጠማማ ትውልድ፣ እናንተ የማታምኑ ትውልድ እያለ እምነት የለንም ወገኖቼ። በቁርባኑ አናምንም፣ በቅዱስ ቁርባኑ አናምንም፣ በጌታ በኢየሱስ ክርስቶስ አናምንም፣ በስላሴ አንድነት ሶስትነት አናምንም፣ በድንግል ማርያም ምልጃ፣ በቅዱሳን ምልጃ አናምንም። ብዙ ጊዜ የምንጠራጠረው እምነት ስለሌለን ነው። ግራ ይገባናል። ስላሴ አንድና ሶስት ናቸው ስንባል፣ ስላሴ አንድም ሶስትም ነው ስንባል ግራ ይገባናል። አናምንማ። ኢየሱስ ክርስቶስ አምላክ ነው፣ ፈራጅ ነው ስንል አናምንም ሲባል አናምንም። በኢየሱስ ክርስቶስ ስለማናምን እኮ ነው የማንቆርበው። ብናምንም በቁርባኑ አናምንም። እምነታችን ጎሏላ። እምነታችን ስለጎደለን በልጅነታችን ቤተ እግዚአብሔር መተን በወጣትነታችን የምንጠፋው እምነታችን የጎደለ ስለሆነ ነው። በእምነት የጎደልን ነን። ታመን እንኳን አምነን አንመጣም እንደምንፈወስ። ታስታውሳላችሁ፣ በሉቃስ ወንጌል በምዕራፍ 18 ከቁጥር 35 እስከ ቁጥር 43 ላይ ጌታችን ኢየሱስ ክርስቶስ ወደ ኢያሪኮ በቀረበ ጊዜ አንድ እውር ሰው እየለመነ በመንገድ ዳር ተቀምጦ ነበር። ሕዝቡም ሲያልፉ ሰምቶ ይህ ምንድን ነው ብሎ ጠየቀ። እነርሱም የናዝሬቱ ኢየሱስ ያልፋል ብለው አወሩለት። እርሱም የዳዊት ልጅ ሆይ፣ ኢየሱስ ክርስቶስ ሆይ ማረኝ እያለ ጮኸ። በስተፊት ይሄዱ የነበሩትም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆሞ ወደ እርሱ እንዲያመጡት አዘዘ። በቀረበም ጊዜ ምን ላደርግልህ ትወዳለህ ብሎ ጠየቀው። እርሱም ጌታ ሆይ አይ እመለከት ዘንድ ነው የምፈልገው አለው። ኢየሱስም እይ እምነትህ አድኖሃል አለው። በዚያም ጊዜ አየ፣ እግዚአብሔርንም እያከበረ ተከተለው ይላል። ይሄ ሰው ያዳነው እምነቱ ነው፣ እምነቱ ነው። የዳዊት ልጅ ሆይ ማረኝ እያለ እየጮኸ እየጸለየ ወደ ኢየሱስ ክርስቶስ በእምነት እንዲህ አይነት ልመና ሲያቀርብ ሰዎች ዝም በል አሉት። ዝም በል፣ አትጩ፣ አትጩ፣ ያንተን ጮት አንፈልግም ብለው ገሰጹት ይላል። ዝም በል አሉት። አሁን እኛ ጸሎት ስንጸልይ፣ በቤታችን ስንሰግድ፣ መቁጠሪያ ስንጠቀም ዝም በል ዝም በይ የሚሉን ቤተሰቦቻችን ናቸው። አትጸልይ፣ የአንቺ ጸሎት የአንተ ጸሎት የት ይደርሳል? አቤት ጸሎተኛ የምትባሉት መጀመሪያ ከቤት ነው፣ ከወንድም ከእህት ከእናት ከአባት። ዝም በል፣ አትቀጥቅጥ መቁጠሪያ፣ አትስገድ። የተለያየ መጀመሪያ የማግባባት ስራ እንድናቆም የማግባባት ስራ፣ አትስገድ፣ ዛሬ ሰንበት ነው፣ ነገ አይሰገድም ይሉናል። መቁጠሪያ የመነኩሴ ነው፣ የእናቶች ነው፣ የአባቶች ነው ማለት ይጀምራሉ። አይ ይሄን አልቀበልም ስንል ከዛ ወደ ስድብ ይገባል። ሁለተኛ ስድብ ዝም በል ነው እኮ፣ በቃ አትጸልይ ነው። ዝም በል፣ አትስገድ፣ ዝም በል፣ ጠላትን አትቀጥቅጥ ነው። ዝም በል ነው። እምነት ካለን አይ ይሄ እኔን የሚያድነኝ ነው፣ እኔ ማመስገኔን ማምለኬን አላቆምም፣ ጠላቴ መቃወሜን አላቆምም ብለን በእምነት የምንቀጥል ከሆነ ጌታችን ኢየሱስ ክርስቶስን በእምነት ዘወትር ዝም እንድንል የሚፈልገውን የጠላትን የሰይጣንን አሰራር በጥሰን ሰብረን ወደ እርሱ ስንጮህ ኢየሱስ ክርስቶስ ይፈውሰናል፣ ያድነናል። ስለዚህ ስንጸልይ በእምነት ልንጸልይ ይገባል። ጸሎታችን እግዚአብሔር እንደሚሰማ ማመን አለብን። ስንመጣ ቤተ እግዚአብሔር እንደምንፈወስ ማመን አለብን። ፈውስ እኮ የቤተ ክርስቲያን ትልቁ መለያ ነው። ቤተ ክርስቲያን የራስ ስራ የላትም። በወንጌል ነፍሳትን ትመልሳለች፣ ትፈውሳለች፣ ነፍስን ትፈውሳለች፣ በንስሐ ነፍስን ታጥባለች። በጸበል ደግሞ የስጋን በሽታ ትፈውሳለች። የነፍስንም በሽታ የስጋንም በሽታ የምትፈውስ ቤት ናት ቤተ ክርስቲያን። የፈውስ ቤት ናት ቤተ ክርስቲያን። በቁርባኗ ትፈውሳለች። በንስሐ፣ በጸሎቷ፣ በቅዳሴዋ፣ በጸበሏ፣ በእምነቷ፣ በቅባ ቅዱሷ፣ በመስቀሏ ቤተ ክርስቲያን ትፈውሳለች። የምን ቤት ነች? የፈውስ ቤት ነች። የፈውስ ቤት ስለሆነች ነው እዚህ ቆመን የምንፈውሰው። ቤተ ክርስቲያን ስለምትፈውስ ነዋ። የቤተ ክርስቲያን መለያ ነው ፈውስ። አሁን እኛ ጣን ነው፣ ሸጥ ነው፣ ፈውሳችንን ሸጥ ነው፣ ሽጠን ለመናፍቃን ሰጠን፣ ፈውስ የነሱ መሰለ። ስለዚህ አሁን የተረሳ የተሸጠው ነገር እኛ ስንመልሰው አዲስ ነገር መሰለ። ስድቡ ይከተላል። አትፈውሱ ነው፣ ዝም በሉ፣ አትፈውሱ፣ አታድኑ፣ የቤተ ክርስቲያን ኃይሉ አይገለጥ፣ የቤተ ክርስቲያን ፈውሱ አይገለጥ የሚሉ ብዙዎች ናቸው። ያንን ተቋቁመን በእምነት ስንቀጥል ግን የእግዚአብሔር ማዳን የቤተ ክርስቲያን ፈውስ እየተገለጠ ይመጣል። እየተገለጠ እየታየ እየታየ ይመጣል። ከጥቂቱ ወደ ከፍ ወዳለው ይመጣል። ስለዚህ በእምነት ስንጮህ ስንጸልይ ጌታችን ኢየሱስ ክርስቶስ ያድነናል፣ ይፈውሰናል። በእምነት ኑ ጸንታችሁ፣ ዛሬ አልተፈወስኩም እና በቃ የኔማ መንፈስ አይወጣም እኔማ አልድንም ሳይሆን ነገ በእምነት ጌታን ተከተሉት። በእምነት ስትከተሉ፣ በእምነት ስትጸልዩ ከእግዚአብሔር መልስ ታገኛላችሁ። ያስተማረን የመከረን የገሰጸን አምላካችን እግዚአብሔር መንፈስ ቅዱስ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።